ሰላም ጤና ይስጥልኝ። የተወደዳችሁ የቶም ቲዩብ ቤተሰቦች፣ በያላችሁበት ሰላማችሁ ይብዛ። እንደተለመደው ለዛሬም ወቅታዊና ጠቃሚ መረጃዎችን ወደ እናንተ ማድረሳችሁ ይሆናል። የመጀመሪያው መረጃ አስደሳች መረጃ ነው። ይኸውም እንግዲህ በችግር የነበሩ 297 እህቶቻችን ወንድሞቻችን ከሳውዲ ወደ አገር ቤት ገብተዋል። ዝርዝር መረጃውን ማድረሳችሁ ይሆናል። ሌላው በተመሳሳይ መልኩ ቤሩት ለሚገኙ እህቶቻችን 1140 የመውጫ እድል ተሰጥቷቸዋል። ይህንንም መረጃውን ማድረሳችሁ ይሆናል። በመጨረሻም እንግዲህ ማንኛውም ግለሰብ ከአንድ ባንክ በአንድ ቀን ከ50 ሺህ ብር በላይ በጥሬ ማውጣት እንደማይችል ብሔራዊ ባንክ አስታውቋል። ይህንና መሰል መረጃዎችን አድርሳችኋለሁ። እስከ መጨረሻ ተከታተሉት። እሺ፣ ወደ ዋናው ጉዳይ ከመግባቴ በፊት እንደ ሁልጊዜውም ለዚህ ዩቲዩብ ቻናል አዲስ ከሆናችሁ ቶም ቲዩብን subscribe አድርጉ። ቶማስ እባላለሁ። የተለያዩ ወቅታዊና ጠቃሚ መረጃዎችን ታገኙበታላችሁ። እንደዚሁም የቢዝነስ ሀሳቦች የሚተላለፍበት የዩቲዩብ ቻናል ነው። እሺ፣ የተወደዳችሁ የቶም ቲዩብ ቤተሰቦች፣ በቀጥታ ወደ መረጃዎቹ አቀናለሁ። መግቢያ ላይ እንደጠቀስኩት እንግዲህ የመጀመሪያው መረጃ አስደሳች መረጃ ነው። 297 ኢትዮጵያውያን ከሳውዲ አረቢያ ወደ ሀገራቸው ተመልሰዋል። እንደምታውቁት በጣም ችግር ውስጥ የነበሩ ናቸው። በሳውዲ አረቢያ እንግዲህ በስደት የነበሩ 297 ኢትዮጵያውያን ዛሬ ወደ ሀገራቸው ተመልሰዋል ሲል የውጭ ጉዳይ ሚኒስቴር ዛሬ ገልጿል። ከተመለሱት 297 ኢትዮጵያውያን ውስጥ 25ቱ ደግሞ ህጻናት ናቸው። እንግዲህ እህት ወንድሞቻችን ቦሌ ዓለም አቀፍ አይሮፕላን ማረፊያም ሲደርሱ ከውጭ ጉዳይ ሚኒስቴርና ሌሎች መስሪያ ቤቶች የተወከሉ ኃላፊዎች ተገኝተው አቀባበልም አድርገውላቸዋል። እንግዲህ ቦሌ አየር ማረፊያ ሲደርሱ በምስሉ ላይ እንደምትመለከቱት የሀገራቸውን መሬት እየሳሙ ነው ያሉት። በጣም ደስ ብሏቸዋል። በጣም ችግር ውስጥ የነበሩ ናቸው። እንግዲህ ለሀገር ስትበቁ ያው ስሜቱን የምታውቁት ነው። በጣም ከባድ ነው የሚሆነው እዛ ቦታ ላይ እነሱ የሚሰማቸው ስሜት። አሁንም እንግዲህ በተመሳሳይ መልኩ በሳውዲ አረቢያ በተገኘው አጋጣሚ እንግዲህ ሁልጊዜ ሳውዲን ስናነሳ ወንድሞቻችንም አሁንም በእስር ቤት ውስጥ ነው ያሉት፣ እህቶቻችንም በእስር ቤት ውስጥ ነው ያሉት እና በእርግጥ ጥሩ ነው አሁን ሂደቱ ይህንን ሳምንት በባለፈውም እንግዲህ ጅማሮ ጥሩ ነው፣ እየገቡ ነው። ዛሬም 297 ገብተዋል። 25ቱ ደግሞ ህፃናት ናቸው። ይሄ የሚያስደስት ነገር ነው። ነገር ግን ደግሞ አሁንም በቂ አይደለም። እንደምታውቁት እንግዲህ በርካቶች ናቸው አሁንም በእስር ቤት ውስጥ እንደዚሁም ደግሞ ወረቀት ሳይኖራቸው በየቦታው የሚገኙትና እነዚህን አሁንም መንግስት እንደጀመረው እንግዲህ ሁሉንም ወደ ሀገር ቤት የሚገቡበትን ሁኔታ ቢያመቻች መልካም ነው። ትኬት የሚችሉትን ትኬታቸውን ችለው ያንን አንዳንድ የሚያስፈልጋቸውን document በኤምባሲ በኩል እያለቀላቸው ወደ ሀገር ቤት የሚመለሱበት ሁኔታ፣ ከዛ ውጭ ደግሞ በእስር ቤት ውስጥ ያሉት ደግሞ የኢትዮጵያ መንግስት ከሳውዲ ጋር መንግስት ጋር ከዚህ አሁንም እየተነጋገሩ ነው። ግን ይበልጥ ትኩረት ሰርተው እየተነጋገሩ መፍትሄ መስጠት ይኖርባቸዋል። አለው ውድ የቶም ቲዩብ ቤተሰቦች፣ እንግዲህ መረጃው የሚያስደስት ነው። 297 ኢትዮጵያውያን በዛሬው ዕለት ከሳውዲ አረቢያ ወደ ሀገራቸው ተመልሰዋል። እሺ፣ ቀጣዩ መረጃ በተመሳሳይ መልኩ አስደሳች መረጃ ነው። መግቢያ ላይ እንደጠቀስኩት እንግዲህ በቤሩት ለሚገኙ እህቶች አሁንም ተጨማሪ የመውጫ ፍቃድ በማግኘት ላይ ናቸው። በባለፈው ሳምንት በቶም ቲዩብም አቅርቤው ነበረ። ወደ 1700 የሚሆኑት ፍቃድ አግኝተው ቆንስላ ጽሕፈት ቤቱ ሳይሄዱ በስልክ ብቻ እየተመዘገቡ process ኡ እየተካሄደ ነው የሚገኘው። አሁንም በተጨማሪ እንግዲህ ቆንስላ ጽሕፈት ቤቱ እንደገለጸው ወደ 1140 የሚሆኑት አሁንም ፍቃድ አግኝተዋል። እንግዲህ በቤሩት የሚገኘው ቆንስላ ጽሕፈት ቤት ባወጣው ማስታወቂያ መሰረት የዘጠነኛ ዙር ተመዝጋቢ ሰነድ አልባ ዜጎቻችን ወደ ሀገራቸው ለመመለስ መመዝገባቸውንና በተደረገው ጥረት ባለፈው ሳምንትና በዚህ ሳምንት በድምሩ 1761 ፍቃድ ያገኙ ዜጎች የሰነድ ዝግጅቱን ለማካሄድና መውጫ ቪዛ ለመጠየቅ እንድንችል ሪፖርት እንዲያደርጉ ቆንስላ ጀነራል ጽሕፈት ቤታችን በጠየቀው መሰረት አብዛኛዎቹ ሪፖርት ያደረጉ ሲሆኑ የቀሩት ለምን ሪፖርት እንዳላደረጉ ክትትል እየተደረገ ይገኛል ብሏል። ሚስዮናችን ከዚህ ጎን ለጎን ባደረገው ያልተቋረጠ ክትትል የሀገሪቱ ጠቅላይ ደህንነት መስሪያ ቤት ዛሬ ተጨማሪ ለ1140 ዜጎች የመውጫ እድሉን ሰጥቷቸዋል ብሏል። ይህ መረጃ እንግዲህ በጣም የሚያስደስት መረጃ ነው። የኮሮና ወረርሽኝ የተስፋፋ መምጣቱን ተከትሎ ለዜጎቻችን ደህንነት ሲባል ወደ ቆንስላ ጽሕፈት ቤቱ መምጣት ሳያስፈልግ ከታች በተጠቀሱት ስልኮች በወጣው ፕሮግራም መሰረት በመደወል ወደ ሀገራችሁ ለመሄድ እርግጠኛ ስለመሆናችሁ ሪፖርት እንድታደርጉ እያሳሰብን ስማችሁ ያልወጣላችሁ በትዕግስት እንድትጠብቁ ለማሳሰብ እንወዳለን ብሏል። በተጨማሪ አሁንም ማሳሰቢያ፣ እስካሁን ስማችሁ ወጥቶ ሪፖርት ያላደረጋችሁ ዜጎቻችን ሪፖርት እንድታደርጉ እያሳሰብን በቀጣይ በሚኖሩት ምዝገባዎች እስካሁን እድሉን ላላገኙት የሚሰጥ ስለሚሆን በአሁኑ እድላችሁን እንድትጠቀሙ በድጋሚ እናሳስባለን ብሏል። ስለዚህም ውድ የቶም ቲዩብ ቤተሰቦች እንግዲህ screen ኑ ላይ በምትመለከቱት ስልክ ቁጥር ቆንስላ ጽሕፈት ቤቱ መደወልና ያለውን process መጨረስ ትችላላችሁ። እነዚህን ስልክ ቁጥሮች እንግዲህ በቆንስላ ጽሕፈት ቤቱ የፌስቡክ ገጽ ይገኛሉ። በተመሳሳይ መልኩ እንግዲህ ከዚህ ቪዲዮ description እና እንደዚሁም ደግሞ comment የመጀመሪያው comment ላይ ማስቀምጥላችሁ ይሆናል። በእነዚህ ስልኮች እንግዲህ እየደወላችሁ process ማድረግ ትችላላችሁ። እንግዲህ የሐሙስ already ዛሬ ብዙዎቹ በርካታዎቹ እንግዲህ በወጣላቸው ፕሮግራም ወይም schedule መሰረት process በማድረግ ላይ ናቸው። እንደዚሁም እንግዲህ ነገ ደግሞ ባለው ስማችሁ ተራ ቁጥር ባለው schedule መሰረት እየደወላችሁ process ማድረግ ትችላላችሁ ማለት ነው። ስለዚህም ውድ የቶም ቲዩብ ቤተሰቦች ስልክ ቁጥሮችን ከዚህ ቪዲዮ description በታች ማስቀምጥላችሁ ይሆናል። እንግዲህ መግቢያ ላይ እንደሰማችሁት ቆንስላ ጽሕፈት ቤቱም እንደተናገረው ሪፖርት ያላደረጉ በርካታ እህቶች አሉ። ስለዚህ አሁንም please ይህንን መረጃ share አድርጉላቸው። ይሰማሉ ብሎ ብዙ ሰው ሊዘናጋ ይችላል። በማዳም ቤት ያሉ በተለያየ ሁኔታ ውስጥ ያሉ ላይሰሙ ይችላሉ። ስማቸው ራሱ መውጣቱን እንኳን ላያውቁ የሚችሉ ይኖራሉ። ስለዚህ please share አድርጉት፣ ቪዲዮን መረጃውን share አድርጉላቸው። አንድም ሰው ቢሆን ሊጠቀም ስለሚችል። በዚህ አጋጣሚ እንግዲህ ይህንን መረጃ የምትሰሙ ካላችሁና ያለፋችሁ ከሆነ አሁንም ሄዳችሁ እድሉ አለ መመዝገብ ትችላላችሁ። ነገር ግን አሁን ሄዳችሁ የማትመዘገቡ ከሆነ ወይም ደግሞ process የማታደርጉ ከሆነ ቀጣይ እድሉ እንደማታገኙ ነው ቆንስላ ጽሕፈት ቤቱ እየተናገረ ያለው። ስለዚህም please share አድርጉላቸው። እሺ፣ በመጨረሻም ቀጣዩ መረጃ መግቢያ ላይ እንደጠቀስኩት ንግድ ባንክና ገንዘብን የተመለከተ መረጃ ነው። ይኸውም እንግዲህ ማንኛውም ግለሰብ ከአንድ ባንክ በአንድ ቀን ከ50 ሺህ ብር በላይ በጥሬ ማውጣት እንደማይችል ብሔራዊ ባንክ አስታውቋል። የኢትዮጵያ ብሔራዊ ባንክ ትላንት ማለትም መስከረም 27 ቀን 2013 ዓ.ም ለሁሉም ባንኮችና አነስተኛ የብድር ቁጠባ ተቋማት በላከው ደብዳቤ ማንኛውም ግለሰብ በአንድ ቀን ውስጥ ከአንድ ባንክም ሆነ የገንዘብ ተቋም ማውጣት የሚችለው ጥሬ ገንዘብ በ50 ሺህ ብር እንዲወሰን አዟል። በኢትዮጵያ ብሔራዊ ባንክ የገንዘብ ተቋም ዘርፍ ምክትል ገዢ አቶ ሰለሞን ደስታ ተፈርሞ የወጣው ደብዳቤ FIS ህዝባር 03 ህዝባር 2020 የተሰኘው መመሪያ ላይ በአንድ አንቀጽ ማሻሻያ እንደተደረገበት ያነሳል። ይኸውም ደብዳቤ እንግዲህ መመሪያው አንቀጽ የማሻሻሉ ዓላማ የብር ኖት ለውጡን ስኬታማ ለማድረግ ያለመ እንደሆነ ይገለጻል። ሆኖም ብሔራዊ ባንኩ በመመሪያው አንድ ግለሰብ ከአንድ ባንክ በወር በጥሬ ማውጣት የሚችለው 2 ሚሊዮን ብር፣ ለድርጅት ደግሞ 3 ሚሊዮን ብር የሚፈቅደውን አልቀነሰም። በተሻሻለው መመሪያ አንቀጽ 4 ላይ ንዑስ አንቀጽ 2 መሰረትም አንድ ግለሰብ በአንድ ቀን ከአንድ ባንክ ሆነ ገንዘብ ተቋም ሊያወጣ የሚችለው ትልቁ ጥሬ ገንዘብ 50 ሺህ ብር ብቻ መሆኑ ተደንግጓል። በዚህ አንቀጽ ውስጥ እንግዲህ ማንኛውም ህጋዊ ሰውነት ያለው ማለትም ተቋማትም ሆነ አክሲዮን ማህበራት በአንድ ቀን ከአንድ ባንክ ሆነ ገንዘብ ተቋም በጥሬ ማውጣት የሚችሉት ትልቁ ገንዘብ 75 ሺህ ብር መሆኑን መመሪያው አስቀምጧል። የኢትዮጵያ ብሔራዊ ባንክ ከወራት በፊት ባወጣው መመሪያ መሰረት እንግዲህ አንድ ግለሰብ በአንድ ቀን ከአንድ ባንክም ሆነ የፋይናንስ ተቋም የሚያወጣው ጥሬ ገንዘብ እስከ 200 ሺህ ብር እንዲሆን ፍቃድ ነበረ። ስለዚህ ውድ የቶም ቲዩብ ቤተሰቦች እንግዲህ በዚህ ዜና መሰረት አንድ ሰው በአንድ ቀን ውስጥ ሊያወጣ የሚችለው 50 ሺህ ብር ብቻ ነው ማለት ነው። ይሄ አዲስ መመሪያ ወይም የተሻሻለው መመሪያ ነው። ይህን ይመስላል የዛሬ መረጃ። ውድ የቶም ቲዩብ ቤተሰቦች ጥያቄ አስተያየት ካላችሁ comment ላይ አስቀምጡልኝ፣ እንደተለመደው መልሳለሁ። እንደዚሁም ቪዲዮ እንግዲህ ለሚገባቸው ሰዎች share ማድረጋችሁን አትርሱ። እንደዚሁም like እያደረጋችሁት ውጡ። በሌላ መረጃ በሌላ ቪዲዮ መለሳለሁ። አመሰግናለሁ።